እንዴት አደራችሁ? ዛሬ መልእክቴ ለቲክቶክ ማህበረሰብ ነው። ሶስት ሰዎች ከዚህ ከቲክቶክ መንደር መጥፋት ያለባቸው ሶስት ሰዎች፣ ከቻላችሁ በገዛ ፈቃዳችሁ፣ ካልቻላችሁ ደግሞ እንደው መጥፋት አለባቸው ምላቸው ሶስት ሰዎች አሉ። አንደኛ ለኢስላም ማህበረሰብ ነቀርሳ የሆኑ፣ የሚያስተምሩት ትምህርት ከእስልምና ውጭ የሆነ፣ ስታዩዋቸው ሙስሊም መስለው አስተምሮታቸው በጣም አደገኛ የሆነ፣ እኛን የማይወክሉ፣ ህዝበ ሙስሊሙን የማይወክሉ፣ በማንም መሀይምና ደነዝ ዘንድ ደግሞ ጀግና ተብለው የሚጠሩ ሶስት ሰዎች አሉ። አንደኛ መሰረት ሐዋርያት። መሰረት እንደምታውቋት በእምነቷ ላይ የሌለች፣ በእስልምና ላይ የምታስተምረው አስተምሮት አንድ ቀን ቃለ አላህ ቃለ ረሱል ብላ ለሰዎች የማታስተምር፣ ትውልድን ስለ መጽሐፍ ቅዱስ፣ ስለ Bible፣ ስለ ሌላ እምነት እንዲያቅ 24 ሰዓት የምትጥር ሴትዮ ነች። ለራሷ እምነት ውስጥ የለችም። ትውልድንም በዛው መንገድ ለመቅረጽ የምትጥር፣ መሀይሞች እሷን ጀግና እያሉ የእሷን አርአያ እንዲከተሉ፣ ስለ ቁርአን ስለ ሐዲስ ሳይሆን ስለ መጽሐፍ ቅዱስና Bible እንዲያውቁ የምታረግ የምትጥር፣ ብሎ እምነታችንን ለማሰደብ ትልቁን ሚና የምትጫወት መሰረት ሐዋርያት ብላ ራሷ ስሟን እንኳን ሰይማ፣ ሰው ሙስሊም የሆነ ሰው ስሙን እንኳን ሲሰይም በአስሓቦች በትላልቅ ያኔ ብዙ ብዙ ጀግና ሴቶች አሉ፣ በዛ መሰየም ትችል ነበረ። ግን እቺ ሴትዮ ከዚህ ቲክቶክ መንደር ላይ ከቻልሽ በፈቃደኝነት ልቀቂልን፣ ካልቻልሽ ደግሞ መልቀቅ አለብሽ። ሁለተኛ እንግዲህ አንድ አለ ደግሞ አፍሪካ ቲቪ ላይ ፈትዋ ሰጣለሁ ብሎ ቁጭ ብሎ ማለት ነው። ቪዲዮዎቹ እያንዳንዶቹ እኔ ጋር ተፖስቷል፣ የሶስቱም ማለት ነው። የክርስቲያን ስጋ መብላት ይቻላል፣ ክርስቲያን ሴት ማግባት ይቻላል እያሉ በዚህ ደረጃ ትውልድን እያበላሹ ያሉት፣ እስልምናን ሳይሆን ሌላ እምነትን እንዲከተሉ ትልቁን ሚና የሚጫወቱ። አልሐምዱሊላህ እኛ የራሳችን ህግ የራሳችን መመሪያ ያለን ሙስሊሞች ነን። እንዴት ነው አጅነብይን ሴት አግብተህ መኖር ይቻላል ሲልህ ዝም የምትለው? እንኳን አግብተህ መጨባበጥ ሰላም መባባል ሐራም አይደለም ወይ? ይሄንን ሲናገር ይሄን ሰውዬ እዚህ ቲክቶክ ላይ ዝም ማለት አለብን? ከሚዲያ ላይ መጥፋት ያለባቸው ሰዎች። ሶስተኛ በደንብ የምታውቁት ወጥቶ ገንዘብ በብር ነው ብር ብሎ፣ እንደው አላህ ብር አድርጎ ያጥፋህና ማለት ነው። ስንት ደጋግ ዓሊሞች፣ ዑለማዎች፣ መሳኪኖች ብር የሌላቸው አላህን በፍራቻ ቀንና ሌሊት ዒባዳ የሚያደርጉ ብዙ የሉም ወይ? ገንዘብ ከመቼ ወዲህ ነው ጀነትን የሚገዛው? በዚህ ደረጃ ትውልዱ ምን እንዲማርና ምን ይዞ እንዲያድግ ነው ይሄ ሰውዬ ጀነት በብር ነው ብሎ ሲያስተምር ዝም ያላችሁት? እንደዚህ ናቸው እንግዲህ። የውሃብያን አስተምሮት መቃወም አለብን። እነኚህ ሰዎች ከሚዲያ ላይ መጥፋት አለባቸው። ለህዝበ ሙስሊሙ አይደለም ለሀገርም ሆነ ከሌላ እምነት ጋር ተቻችሎ መኖርን ማደፍረስ ትልቁ ሚና የሚጫወቱት እነኚህ ሶስት ሰዎች።
አህባሾችን አላህ አጋለጣቸው፣ አላህ አዋረዳቸው። ሱብሃንአላህ። ሰሞኑን መጣና ይሄ መሪ ተብዬው፣ ይሄ ማን ነው? አቡበከር ነው መሪ ተብዬው መጣና ቁርአን አለ። ቁርአን አሁን ይሄ የምንቀራው የአረበኛው ቁርአን መኽሉቅ ነው ብሎ ድምድም፣ በቃ መኽሉቅ ነው ብሎ ደመደም። ሱብሃንአላህ። ከዚህ በላይ እንግዲህ ውርደት ምን አለ? አላህ በተከበረው ቁርአኑ وإن أحد من المشركين استجارك فأجره حتى يسمع كلام الله ثم أبلغه مأمنه ذلك بأنهم قوم لا يعلمون። አላህ በተከበረው ቁርአኑ ይመሰክሩ። ይሄ እኮ ነው በቃ እነሱ ነስን ማንሻፈፍ፣ በቀጥታ ማንሻፈፍ ማለት እኮ ይሻላል መሰለኝ ትንሽ፣ በቀጥታ መጥተው መጋጨት የአህባሾች ተግባር ማለት ነው። በቀጥታ መጥተው ሱብሃንአላህ። ቁርአን የአላህ ከላም ነው፣ የአላህ ንግግር ነው። የአላህ ንግግር ደግሞ ባህሪው ነው። ልክ የአላህ ራህመቱ እዝነቱ የእሱ ባህሪው እንደሆነው ሁሉ ቁርአንም የእሱ ባህሪ ነው። የአላህ ባህሪ ደግሞ መኽሉቅ አይደለም። كيف تقول كيف نقول يا إخوان